ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ቅዳሜን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና ደረሳችሁ አደረሰን። ባለፈው 15 ቀን የእግዚአብሔርን ድምፅ ስለ መስማት አይተን ነበረ። ዛሬ ደግሞ ከመጽሐፍ ቅዱስ ላይ ስለ እግዚአብሔር ድምፅ መስማት ምን ይላል፣ የእግዚአብሔር ድምፅ መስማት የሚባል ነገር ራሱ አለ የሚለውን በመጽሐፍ ቅዱስ በማስደገፍ እናያለን ማለት ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 14፣ 15፣ 16 እና 27፣ 28፣ 29፣ 30 እናነባለን። ከመጽሐፍ ቅዱስ ጋር የማገናኘው እኔ ነኝ። የእግዚአብሔርን ድምፅ መስማት አለ ማለት ነው የሚለውን እውነት ነው ወይ ብለን ደግሞ ስንጠይቅ አዎ እውነት ነው የሚለውን የምናገኘው እውነተኛ ከሆነው የእግዚአብሔር ቃል ነው ማለት ነው። አስተማሪ እንዳልሆንኩ ነግሬያቸዋለሁኝ። ግን ያለፍኩባቸውን ነገሮች በመጠቆም በነዛ ውስጥ እግዚአብሔርን የምናገኝበት ነገር እግዚአብሔር ስላዘዘኝ ያንን ያው ጊዜ ሳገኝ እንደማቀርብላችሁ ነግሬያለሁ። አሁን ግን ድምፅ ስለመስማት ባለፈው ተነጋግረን ነበር። የማንን ድምፅ ነው የምንሰማው? የእግዚአብሔር ድምፅ ነው? የሰይጣን ድምፅ ነው? የማን መልእክት ነው? የእግዚአብሔር መልእክት ሲሆን ምን ይመስላል? የሰይጣን መልእክት ሲሆን ምን ይሆናል የሚለውን ነገር አይተናል። የዛሬ 15 ቀን አካባቢ ማለት ነው። ዛሬ ደግሞ የምናየው የእግዚአብሔር ድምፅ እንደምንሰማ ኢየሱስ ክርስቶስ ራሱ የተናገረውን እናያለን ማለት ነው። የዮሐንስ ወንጌል 14 እና 15 እንዲህ ይላል፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። ኢየሱስ ክርስቶስ በጎቹን ያውቃል። አውቃለሁ፣ የራሴ በጎችም ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ስለ በጎቹ ነፍሱን ሰጥቷል፣ ነፍሱን አኑሯል። በጎቹም ያውቁታል፣ እሱም ያውቃቸዋል። በደንብ ስሙኝ። በጎቼ ድምፄን ይሰማሉ ይላል። እንደገና 27 ላይ ይወርድና እኔም አውቃቸዋለሁ ይከተሉኝማል። ስለዚህ እንደሚመስል ለመስማት እሱን መከተል ግድ ይላል ማለት ነው። ድምፁን ለመስማት በጎቼ ያውቁኛል እኔም አውቃቸዋለሁ ያለው የመጀመሪያው ነገር እሱን ማወቅ ነው ማለት ነው። ከዛ ድምፅ እንሰማለን። Okay፣ ድምፄን ይሰሙኛል አለ። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። አንዴ በእጁ ከገባን ማንም አይነጥቀንም ማለት ነው ከእጁ ላይ። እሺ፣ የሰጠኝም አባቴ ነው። የሰጠው እኛን የሰጠው ለክርስቶስ አባቴ ነው፣ ከሁሉም ይበልጣል። እግዚአብሔር አባት ማለት ነው። ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን ይላል። አባትና ልጅ አንድ ነን እና በጎቼ ድምፄን ይሰማሉ። የእግዚአብሔርን ቃል አለመስማት ደግሞ የሚያመጣቸው ክፋቶችና ጥፋቶች ቀላል አይደሉም፣ ቀላል አይደሉም። እንደነገርኳችሁ ከ7 ዓመቴ ጀምሮ ያየሁትን ነገር እንዳስረዳ ነው የእግዚአብሔር ፈቃድ ብያችሁ ነበረ። በጣም ከብዙ ነገር የሚጠብቀንና ወደ ብዙ መልካም ነገር የሚወስደን መጥፎ ነገሮችን እንድንለይ የሚያደርገን እውቀት ነው። ወደዛ ሌላ ጊዜ እመጣለሁኝ ብዬ አስባለሁኝ። ለዛ ግን የሚያግዛችሁ ምን ብናነብ ይጠቅመናል፣ መልሰሽ እስክትመጪ ወይንም መልሰን እስክንገናኝ በዚህ ጉዳይ ላይ ብላችሁ ብትሉኝ በጣም የሚጠቅም በትክክል በቃ የእግዚአብሔር ቃል ያልሆነን ነገር እንድንሰማ የሚያደርገን እና የተሳሳተ ነገር እንድናደርግ የሚያደርገን አንደኛ ነገሥት ምዕራፍ 18ን እዛ ላይ ያለችውን ሴት ብታነቡ ደስ ይለኛል። ከኤልያስ በቀር ያላስገደለችው የእግዚአብሔር ወዳጅ የለም። የእግዚአብሔርን አማኞች በሙሉ የምታስገድል የምታመልከው አምልኮ መጥፎ የነበረ ሴት ነበረች። አሟሟቷም ያላማረ የእሷ መንፈስ ነው ዛሬ ዓለማችንን እየበጠበጠው ያለው። እሷ ታመልከው የነበረ መንፈስ ዛሬ በውሸት ዓለምን እያስጨነቁ ያሉት። በዚህ ዙሪያ ላይ እግዚአብሔር ከ7 ዓመቴ ጀምሮ፣ የ7 ዓመቴን ብቻ ልንገራችሁ። በ7 ዓመቴ ከቤተ ክርስቲያን ቆርቤ ስወጣ ሁለት እግሬን ሁለት እጅ ይዞ ነው በቃ ጥልፍ አድርጎ ወደኩኝ። ወድቄ በጣም አድርጎ እግሬ ተጎዳ። በጣም ጉልበቴ ተላጠ። በጣም ደሜ እንደ ጉድ ፈሰሰ። ለእናቴ ሁለት እጅ እንዲህ አጥፎ ጣለኝ አልኩኝ። አሁን እግዚአብሔር ባሳየኝ ነገር ውስጥ ዕለት ከዕለት በኖርኳቸው ህይወቶች ውስጥ በሙሉ ያለፉት እያንዳንዷ የህይወት ታሪኬ በእግዚአብሔር የተጻፈች፣ በሰይጣን የታቀደች፣ ነገር ግን በእግዚአብሔር ያመለጠች ነፍስ ይህንን ይዤ ምስክር እንደሆንለት ነው። ምስክር ስትሆኝ ግን አለ እግዚአብሔር፣ ምስክር ስሆን ላመልጥ የምችልበት ነገር መድኃኒቱ ላመልጥ የምችልበት በበጉ ደም በመሸፈንና በምስክርነት ቃሌ እንደሆነ ነግሮኛል። በምስክርነት ቃሌና ምስክርነት ለእኔ አስገዳጅ ግዴታ ማለት like mandatory የሆኑ ነገሮች አሉ አይደል? ልትተዋቸው የማትችሉ ለመኖር በህይወት ለመኖር በበጉ ደም መሸፈንና በቃሉ መመስከር አለብኝ። ከሱም አልፎ ደግሞ እስከ ሞት መወሰን አለብኝ ለአምላኬ ቃል ማለት ነው። ይሄ በትክክል ከሱ የታዘዝኩት ነው። ከ30 ዓመት በላይ ያለኝን ልምድ ስነግራችሁ በህይወታችሁ ካሳለፋችኋቸው ክፉ ነገሮች ሁሉ እህት ወንድሞቻችሁ ወይንም ጓደኞቻችሁ ወይንም አንድ ኢትዮጵያዊ ወይንም አንድ ነጭ እንደጎዳችሁ አድርጋችሁ አይደለም የምታዩት። እነዚህ አሁን የጠቀስኩላችሁ መንፈሶች፣ እነዚህ አሁን በመጽሐፍ ቅዱስ ላይ ያሉ ቀዳማዊ ነገስት ላይ ያለችው 18 ላይ ያለችዋ ሴትዮ ታመልከው የነበረ መንፈስ ዛሬ ዛሬ በሀገራችን ሰው የሚያስተራርደው ውሸት የውሸት አባት የሚባለው በኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋንን ያሳተው፣ ዮሐንስ ራእይ ምዕራፍ 12 ላይ ከሰማይ የተጣለው ቀይ ዘንዶ የሚባለው፣ የቀደመው እባብ የሚባለው ሁሉም ስራቸው ሁኔታቸው ሁሉ አንድ አይነት ነው። አሰራራቸውን ስነግራችሁ ማን ምን እንደሆነ በህይወታችሁ ታውቁታላችሁ። በሰዎች ላይ ያሉ ሰዎች ላይ ይቀመጣሉ። ከሰዎች ጋር አብረው ይወለዳሉ። ከሰዎች ጋር ከተወለዱ በኋላ እባብ ተመስለው ቃል ኪዳንን ይሰጣሉ። እነዛ ሰዎች ይሄን ቃል ኪዳን የተቀበሉ ሰዎች የእግዚአብሔር ያልሆነ ትንቢትን ይናገራሉ። ስለ እግዚአብሔር ቃል የማይወስንን ሰዎችን ግን ከእግዚአብሔር ቃል የሚያወጣን በቀን በቀን እንደ ጠንቋይና እንደ እድል ነጋሪ እነሱን እንዲያዳምጡ ይሆናሉ። ይሄ ሁሉ ዓለም መንፈስ መሆኗን ነው የምታውቁት። ቀጥዬ በማቀርባቸው ነገር ዓለም ስጋዊ አይደለችም። ዓለም በጨለማው ዓለም መንፈሳዊ፣ በእግዚአብሔር መንፈስ መንፈሳዊ ነች። የመንፈሳዊ ውጊያ በስጋ ይገለጻል። ሰማችሁኝ? የመንፈሳዊ ውጊያ በስጋ ይገለጻል። ከዛች ከ7 ዓመት የሁለት እግሬን ጠልፎ ከጣለኝ በኋላ እዚህ ጋር ቅንድቤን አስፈንክቶኛል። ባልና ሚስቶች ሰፈር ውስጥ ከተጣሉ የመጀመሪያ የምጠራው እኔ ነኝ። ነይ ተብዬ ሄጄ በድብድቡ ላይ ባልየው አይመታም፣ ሚስትየው አትመታም፣ ዱላው የሚያርፈው እኔ ላይ ነው። ሰዎች የሆነ ነገር ሲቸግራቸው መጥተው የሚጠሩት እኔ ነው። ከእህቶቼ ሰው ቢጣላ የወረወረው ድንጋይ የሚመታው እኔ ነው። ሰይጣን በብዙ መንገድ በ June 5 ህይወቴን እስከ መግደል ባቀደው እቅድ ውስጥ ሁሉ ሁል ቀን በግድያው እቅድ ውስጥ ነበርኩኝ። እግዚአብሔር ግን ነፃ የምትወጪው ምስክር ስትሆኝና በደሜ ስትሸፈኝ ነው። መድኃኒትሽ ይሄ ነው፣ የሚያስፈልግሽ እግዚአብሔር ብቻ ነው ብሎ የነገረኝ መድኃኒት ማለት ነው። መጽሐፍ ቅዱስ ያለ በእውነተኛ ዓለም የሌለ ነገር የለም። መጽሐፍ ቅዱስ ላይ ያሉ ነገሮች በሙሉ እንድንኖርባቸው የተሰጡና እውነት የሆኑ ነገሮች ናቸው። እና የእግዚአብሔርን ድምፅ እንዴት እንደምንሰማ በአጭሩ ዛሬ አየን ማለት ነው አይደለም? ባለፈው እንዴት እንደምንለይ አይተን ነበረ። ዛሬ ደግሞ መጽሐፍ ቅዱስ እንዴት ኢየሱስ ክርስቶስ ራሱ እንዴት ድምፁን እንደምንሰማ እንዴትም ሰምተን እንደምንከተለው የተናገረበትን ነው ያየነው። ስለዚህ ለመስማት እሱን በትክክል መከተል፣ ለመስማት በቃሉ መኖር፣ ለመስማት ቃሉን ማዳመጥ ወሳኝነት አለው ማለት ነው። በሚቀጥለው ግን ያው በተለያየ ነገር መንፈስን እንዴት እንለያለን፣ መንፈስን በአካል ሰዎች ላይ እንዴት ልንለየው እንችላለን የሚለውን እናያለን ማለት ነው። ያንን መለየት ከቻልን በጣም ብዙ ነገር ነው በመንፈሳዊ ሕይወት የምንጠቀመው። ምክንያቱም ዓለም መንፈስ ናት ራሷ። መንፈሳዊ ውጊያ ነው፣ የመንፈሳዊ ጦርነት ነው በአካላችን የሚገለጸው። ዛሬ ሀገራችን ላይ እህት ወንድም እየተገዳደለ ያለው፣ ርህራሄ የጠፋው ምን ያለ ሁሉ ይሄ መንፈስ ከመንፈሳዊው ከእውነተኛው መንፈሳዊ ሕይወት የውሸተኛው መንፈሳዊ ሕይወት የላቀ ስራ በመስራት ላይ ስለሆነ ነው ማለት ነው። ስለዚህ እነዚህን ነገሮች በቤት ውስጥ መፍትሄ ያገኘ ሰው፣ ለምሳሌ አንድ ሰው በኖረበት ኑሮ መፍትሄ ካገኘ ያ መፍትሄ በቀበሌም ብንወስደው መፍትሄ ነው፣ በሀገርም ደረጃ ብንወስደው መፍትሄ ነው፣ በሰፈርም ብንወስደው መፍትሄ ነው። ችግሩ የመንፈስ ስለሆነ አባቱ አንድ ነው የችግሩ። ስለዚህ የርኩስን መንፈስ በመንፈስ ቅዱስ መንፈስ እያሸነፍን እውነተኛውን መንፈስ እየመረመረን እንሄዳለን ማለት ነው። እንዴት አድርጋችሁ መንፈስን እንደምትለዩ፣ እንዴት ማወቅ እንደምትችሉ ያንን ሁሉ የምንማርበት ነው የሚሆነው። ዛሬ ቅዳሜን አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ፣ ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ቅዳሜ ይሆንላችሁ። ሰላም ቆዩኝ።